ሰላም ውድ የተከበራችሁ የዩቲዩብ ቤተሰቦቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ጠፍቻለሁ። እንግዲህ ዛሬ ብቅ ብያለሁ በአዲስ ቪዲዮ። ስለምታደርጉልኝ፣ ስለምታበረታቱኝ በጣም አመሰግናለሁ። ከዚህ በመቀጠል ደግሞ ማሳያችሁ የኢሞ group እንዴት እናጠፋለን። ኢሞ ላይ የሚመጣብን ማንፈልገው group አለ፣ ሁላችንም ጋር የሚረብሽን፣ so እሱን እንዴት እናጠፋለን የሚለውን አሳያችኋለሁ። በቀይ ያከበብኩባት አሁን ይሄ ማያስፈልገን group የሚመጣብን ወይ ደግሞ የሚያመጣብን application ነው አይደለ? በቀይ የተሰመረባት፣ so እሱን ይሄን ማንፈልገውን group፣ የሚረብሽንን group እንዴት እናጠፋለን የሚለውን አሳያችኋለሁ። ይህ እንግዲህ የምታዩት የሁሉ group የማንፈልገው ወይ ደግሞ በስልካችን ሳንፈልገው የመጣ፣ ስልካችን ላይ ያለ የሚረብሽን ማንፈልገው ነው አይደለም? ማንፈልገው group፣ just ማንፈልገው ግን ስልካችን ላይ ያለ ነው። ለምን ይመጣል፣ እንዴት ይመጣል ለሚለው ደግሞ ያው application ይጠፋል። አንዳንዴም ደግሞ ከፍ ይላል ይጠፋልም application። ለምሳሌ የምናውቃቸው ታንጎ፣ ቫይበር ምናምን የሚባሉ application ኖች ነበሩ አይደለ? እኛ የምናውቃቸው ግን አሁን የጠፉ። ልክ እንደዛ ኢሞ እንዳይጠፋባቸው የሰዎችን ቀልብ፣ የሰዎችን ሕሊና ለመሳብ፣ ሰዎችን ለመሳብ የተደረገ ነገር ነው። እና ይሄ group እኛ የማንፈልገው group ስለሆነ፣ እኛ የማያስፈልገን group ስለሆነ፣ እኛ ደግሞ የምንፈልገውን ብቻ መርጠን መጠቀም የምንችል ሰዎች ስለሆንን፣ የምንፈልገውን ብቻ መጠቀም ስለምንችል፣ የምንፈልገውን የማንፈልገውን ደግሞ ከስልካችን ማውጣት ስለምንችል የምንፈልገውን ነገር እንጠቀማለን፣ የማንፈልገውን ደግሞ አለመጠቀም እንችላለን። እና ይህን እንዴት አድርገን እናስወግዳለን የሚለውን አንድ ባንድ በጥሞና ትከታተሉኝና አሳያችኋለሁ። ከዛ በፊት ግን social media ን የምንፈልገውን ነገር ብቻ ማንሳት፣ የምንፈልገውን የሚጠቅመንን ነገር ብቻ መጠቀም መልካም ነው እላለሁኝ። እና የምንፈልገውን ነገር፣ የሚያስፈልገንን ነገር፣ የትኛውም ቦታ ላይ የሚያስፈልገንን ነገር ብቻ በስልካችን መጠቀም በጣም መልካም ነው። አንዳንድ ጊዜ እንደ ቀልድ የማያስፈልጉንን ነገሮች enjoy ልናረግ ምናምን ምናምን ገብተን ልንሳብ እንችላለን። ለምሳሌ እዚህ group ውስጥ enjoy ልናረግ ገብተን በዛው ልንቀር እንችላለን። ያላስፈላጊ ነገር ላይ ልንወድቅ እንችላለን። So ይህን group እንዴት እናጠፋለን የሚለውን አሳያችኋለሁኝ ማለት ነው። ተከታተሉኝ። መጀመሪያ ይህን group ለማጥፋት ቀጥ ብለን ወደ እኛ profile እንገባለን። አሁን ይሄ አላስፈላጊ group ነው እና profile ኣችን ጋር እንገባና የእኛን profile click እናደርግና እንደምታዩት ቀይ እያከበብኩላችሁ ነው። የቀይ ምልክቷ የከበብኩባት አሁን profile ኣችን ጋር እንገባለን። ቀጥ ብለን ወደ profile ኣችን ከገባን በኋላ እንደምታዩት setting ውስጥ እንገባለን። Profile ኣችን ከገባን በኋላ profile ኣችንን click እናደርግና setting የምትለዋን፣ ይህ በቀይ የተከበበችዋን setting ውስጥ እንገባለን። ከዛ setting ውስጥ ከገባን በኋላ በቀጥታ እዚች ጋር እንገባለን። ይታያችኋል ብዬ ተስፋ አደርጋለሁኝ። እዚች ጋር እንገባለን። ከዛ እሷን ደግሞ click እናደርጋለን። እሷን click ስናደርግ የሚመጣልን በቀጥታ ወደ ይታያችኋል ብዬ ተስፋ አደርጋለሁኝ። ውድ ጓደኞቼ፣ ለማስተካከል ሞክራለሁኝ። ይታያችኋል ብዬ ተስፋ አደርጋለሁ። በደንብ ይታያል እርግጠኛ ነኝ። እችን click ካደረግን በኋላ፣ እችን ከነካናት በኋላ እንደዚህ አራት on እና off የሆኑ ነገሮች ይመጡልናል። አራቱም on ናቸው። ከዛ on የሆኑትን ነገር፣ ከዛ ይሄን voice club የሚለውን፣ እሱን voice club የምትለዋን off እናደርጋለን። እንግዲህ voice club ለእኛ አያስፈልገንም፣ ለሚያስፈልጋቸው ሰዎች መጠቀም ይችላሉ። So እኛ ግን ስለማያስፈልገን እሷን off እናደርጋለን። ይታያችኋል ብዬ ተስፋ አደርጋለሁ ውድ የዩቲዩብ ተመልካቾቼ። ከዛ እሷን እንደዚህ በቀይ የተከበበባትን ደግሞ ቀይ መስመር ያደረኩባትን off ታደርጉታላችሁ ማለት ነው። ይሄው እንደዚህ on የነበረውን off እናደርገዋለን። Off። ከዛ እንደዚህ ይመጣልናል። የምንፈልገውን ነገር ነው እንዳልኳችሁ መጠቀም ያለብንና ከዛ confirm እንለዋለን። ከዛ በኋላ የምንፈልገውን ነገር ስለሆነ ስልካችን ላይ የምንፈልገውን ነገር መጠቀም ስላለብን፣ እኛ ደግሞ ተጠቃሚ ስለሆንን መርጠን መጠቀም ስላለብን ከዛ confirm እንለዋለን። ይሄኛውን እንደዚህ ያመጣልናል። Voice club የሚለውን off ስናደርገው እዛ ይሄኛው እንደዚህ ይመጣልናል። ከዛ confirm ብለን እንወጣለን ማለት ነው። ከዛ በኋላ እንደ መጀመሪያው የነበረው የ group እንትን application እዚህ ጋር አያሳየንም፣ አይመጣም። Already በቃ done። ከዚህ በኋላ group ምናምን መረበሽ የለም። On የነበረው off አደርግ ነው የለም። በቃ እዚህ ጋር ነበር የሚሆነው የመጣው መጀመሪያ ላይ፣ አሁን ግን የለም፣ ጠፋ ማለት ነው። ከስልካችን ጠፋ። እንደፈለግን መጠቀም ስልካችንን የፈለግነውን ነገር ስልካችን ውስጥ ኢሞ ላይ የምንፈልጋቸው ሰዎች፣ የምንወዳቸው፣ የምናከብራቸው ጓደኞቻችን፣ ቤተሰቦቻችን ወይ ደግሞ እኛ የፈለግናቸው ሰዎች ብቻ ይሆናል ማለት ነው ኢሞ ላይ። ከዛ ማንፈልገው group፣ ማንፈልገው ነገር ይጠፋል ማለት ነው። እንደዚህ አድርጋችሁ ስልካችሁን ማስተካከል ትችላላችሁ። ስለነበረን ቆይታ፣ ስለምታበረታቱኝ፣ ስለምትሰጡኝ comment፣ ስለ የትኛውም ነገር እየገባችሁ subscribe ስለምታደርጉኝ፣ ስለ ሁሉም ነገር እጅግ በጣም አመሰግናለሁ። ውድ የዩቲዩብ ተከታታዮቼ፣ ለዛሬ የነበረኝ ይህን ይመስላል። ስለነበረን ጊዜ በጣም ነው የማመሰግነው። እግዚአብሔር